በእኔ ህይወት የተደረገ ሚያዝያ ማነው ግንቦት 18 ቀን እዚህ እሁድ መጥቼ ነበርኩ። ከዛ እሺ፣ ግንቦት 18 ቀን refer አዲስ አበባ ልብ case ተጽፎ።
የልብ case።
የልብ case። እዚቹ ጋር ቁጭ ብለን ባለቤቴም እኔም እያለቀስን ቃል እየሰማው ነበርኩ። ተነሳውና እዚህ መድረክ ላይ ወንበር አስቀምጠ ለምስጋና ትመጣለህ? አዎ እመጣለሁ። ለምስጋና ትመጣለህ እያልክ ነበር። አዎ እመጣለሁ አልኩ። ልክ እንደ ሮብ ነው ለእኔ refer የተጻፈው። እሁድ ቀን ሰኞ አዲስ አበባ ልሄድ ተነስቼ ወደዚህ መጣሁ በመጀመሪያ ጊዜ። እና ከዛ በኋላ እዚህ ተጸለየለት አዲስ አበባ ሄድኩ። አዲስ አበባ ሲሄድ 900,000 ብር እንትን ለ surgery ጠየቁ።
900,000 ብር።
ሺህ ብር ጠየቁ። 900,000 ሲጠየቅ ከአቅሜ በላይ ስለሆነ አዲስ አበባ አሉ የሚባሉ ሆስፒታሎችን ሙሉ ገብቼ ያለው ምንም አይነት ያው ኦፕራሲዮን ኦፕራሲዮን ነው። ጥቁር አንበሳም እኛ በራሳችን አናደርግም፣ refer ነው የምንጽፈው።
ወዴት?
ሌላ ቦታ ውጪ ወይም በግል እንጽፋለን እንጂ እዚህ ለአዋቂዎች surgery የለም አሉ። ከዛ በኋላ ወጣው። እንደገና ሌላ ቦታም ቦሌ አንድ ሐኪም ቤት ነበረ። ሶስተኛ ሐኪም ቤት ሄድኩ። ምንም መፍትሄ አላገኘውም። ከዛ በቃ ያንን ውጤቱን ይዤ መጣው። ለጌታ ነገርኩ እያለቀስኩ። እዚህ መጀመሪያ ጊዜ እዚህ ቃል ከወጣ በኋላ በቃ እያለቀስኩ እግዚአብሔር ፊት መሆን ጀመርኩ። ሐኪሞቹ surgery ቀጠሮ ሲደርስ ብር ሁሉ አሟልቼ ሲሄድ ቆይ ያንተ ነገር ትንሽ ጊዜ ይጠይቃል፣ መድኃኒቱን በዚህ ደረጃም አናደርግም ይታያሉ። ቀጠሮ እየሰጡ ቀጠሮ እየሰጡ ጥቅምት 25 ቀን ሄድኩ። እንደገና ሲሄድ ለ4 ወር ቀጠሮ ሰጡና ሂድ ከዛ በኋላ check ትደረጋለህ አሉ። ከዛ ወዲህ ምንም አይነት በሽታ የለም፣ ሰላም ነኝ፣ ወደ ቀድሞ ስራ ተመልሻለሁ።
አታሳንሱ ለጌታ ለኢየሱስ በእውነት።
ክብር ለኢየሱስ ሲሆን። ከዛ በኋላ ያው አሁን እግዚአብሔር ይመስገን ይሄ እኔን የሚያፍነው ሆድ የሚያሳብጠው እንቅስቃሴ ሁሉ የሚከለክለው እንኳን በእግር ይቅርና በባጃጅ ከዚች እስከ አስፋልት ድረስ መሄድ አልችልም።
በባጃጅም አትችልም።
በባጃጅም አልችልም። ከቤት ቢያንስ ከቤት ወጥቼ ደጅ ላይ ወንበር አለ፣ እሷ ላይ ቁጭ ብዬ ወደ ቤት እገባለሁ። ባልበላም ብበላም ሆድ ይነፋል፣ ፊቱን ያሳብጣል፣ እጅ እግሩን ሁሉን ይይዛል። መንቀሳቀስ አልችልም። እግዚአብሔር ለእኔ ትልቅ ነገር አድርጎልኛል። ከኔ ጋር ጌታን አመስግኑ። ከመሄዴ እኔም እየጸለይኩ እግዚአብሔር ለእኔ ተቆፍሮ የነበረውን ጉድጓድ ደፈነ፣ ሳጥኑንም ባዶ አደረገ። ከኔ ጋር ጌታን አመስግኑ ነው።
በመጀመሪያ ቀን ነው እዚህ ጋር
ከዛ በኋላ እኔ ነው እግዚአብሔር ትልቅ ነገር አድርጎኛል በህይወቴ። እና ዛሬ ባለቤቴንም ይዤ የዚያን ቀን እሷንም አንተ ለምስጋና ትመጫለሽ ትመጫለሽ ብለህ እዚህ አሉ ምስክሮች፣ እዚህ ብዙዎች አሉ ይሄንን የሚያውቁን። በደንብ አድርጌ ጸልዬ ከዛ በኋላ እዚህ ቁጭ አድርጌ ተነስ እያልክ ዘይት እየቀባይ ለምስጋና ትመጣለህ አልከው። ለምስጋና መጥቻለሁ። እግዚአብሔር በሕይወት አኖረናል። ከኔ ጋር አመስግኑን ጌታን።
900,000 ብር የተጠየቀው የት ሄደህ ነው?
እኔ አዲስ አበባ።
አዲስ አበባ ምን ሆስፒታል?
ታስማ ሆስፒታል አጎና ጎተራ ውስጥ አንድ ሆስፒታል አለ።
አጎና።
እዛ ነው 900,000 ነው የተጠየቅኩት።
ልብ እንዲቀይርልኝ ነው ምን እንዲሆን?
ስጋ ነገር ነው። የኔ ስጋ ነገር ነው የተፈጠረው። አዎ፣ ሌላ ተጨማሪ ብቻ ይሄ መድኃኒት አልጋ ምናምን ሳይደመር 900,000 የተጠየቅኩት።
ኦፕራሲዮን ሊያደርጉ ብቻ 900,000?
ስለዚህ እግዚአብሔር ነፃ አወጣ። ከዛ እኔ ደህና ነኝ አሁን እግዚአብሔር ይመስገን። ክብሩ ለኢየሱስ ይሁን።
እኔ የምለው
አዎ፣ እግዚአብሔር ይመስገን።
እሱ እኮ የሆነች ስጋ ነገር ያችን እንዲያወጡለት ስንት ጠየቁት?
900,000 ነው የጠየቁት።
እግዚአብሔር ግን እግር ሰጥቶን፣ አዲስ ልብ ሰጥቶን፣ ሳምባ ሰጥቶን፣ አይን ሰጥቶን 5 ሳንቲም እንኳ አልጠየቅንም። አታሳንሱ ባካችሁ ለመንፈስ ቅዱስ። ሃሌሉያ። ይገርማል። ኢየሱስ እንኳን ለዚህ በቃ።
እግዚአብሔር ይመስገን።
ደስ ብሎናል።
በጣም በጣም በጣም።
Thank you. አሜን። ጌታ ይባረክ። ተባረክ። እህታችን ምን ተደረገልሽ ላንቺ?
የተደረገልኝ ነገር ከመናገሬ በፊት አስቀድሜ እዚህ አንድ ነገር እንዲሆን ፈልጋለሁ።
ምን እንዲሆን?
እሱም ያው እግዚአብሔርን በመሳሪያ የታጀበ አምልኮ በፉጨት በእልልታ እግዚአብሔርን እንድታመሰግኑልኝ ፈልጋለሁ።
አታሳንሱ ባካችሁ፣ ያንሳል።
አታቋርጡ። የረዳኝ ያገዘኝም ዛሬ አድርጎኝ እግዚአብሔርን ለማመስገን አብቅቶኛል።
ብዙ እልልታ፣ ብዙ ክብር። ሃሌሉያ።
ስሙ ለዘላለም የተባረከ ይሁን።
አሜን። አሜን፣ አሜን፣ አሜን።
ሃሌሉያ። እግዚአብሔር በብዙ ረድቶኛል። እኔ ከምናገረው በላይ፣ ለእኔ ከሚገባኝ በላይ ብዙ ነገር ቀን ሙሉ ባወራ የማልቅ ብዙ ነገር ነው ያደረገልኝ። አሁንም ጨምሩልኝ ለእግዚአብሔር።
ሃሌሉያ።
ሃሌሉያ።
አሜን።
በድጋሚ የምላችሁ ነገር ቢኖር እዚህ ቤት እኔ ዕዳ አለብኝ። እሱም ዕዳዬን ልከፍል ስለመጣው ዌልካም ብላችሁ ተቀበሉኝ እንዴ።
አታሳንሱ፣ ዕዳዋን ልትከፍልለት ነው።
ሃሌሉያ። እሱም ምንድነው ከቤተ ክርስቲያን ወይ የተበደርኩት ወይ ወሰድኩባቸው ነገር የለም። እሱም አንደኛ የምስጋና ዕዳ ነው ያለብኝ፣ ከፍያለሁ፣ ተሰርዞልኛል። አሁን ነፃ ነኝ። እግዚአብሔር ስሙ ይባረክ።
ሃሌሉያ።
ሁለተኛ ነገር ደግሞ ምስክርነት ነው።
እሺ።
ምስክርነት ምንድነው? የአስሬት አገልግሎት እዛ ጨርሼ ሲመጣ እዚህ መጥቼ የተገለገልኩት ነገር ሁሉ በህይወቴ ተፈጽሟል።
ተፈጸመልሽ?
አዎ፣ ሁሉም ተፈጽሟል።
ሁሉም ተፈጽሞላታል።
አዎ። እሱ ምንድነው ለመውረስ የሚፈልገው ነገር አለ። ትወርሻለሽ ተብያለሁ፣ ወርሻለሁ። በስራዬ ዙሪያ ያልተመቸኝ ነገር ነበረ። እግዚአብሔር አሳልፎ ይሰጥሻል፣ ትወርሻለሽ፣ አንቺ ወራሽ ነሽ ብሎኛል፣ ወርሻለሁ። ሁለተኛም ነገር ደግሞ ትደነቂያለሽ፣ ትገረሚያለሽ ተብዬ ነበረ። አስገርሞኛል፣ አስደንቆኛል። እግዚአብሔር ስሙ
ብዙ ክብር ለጌታ ለኢየሱስ ይሁን።
ሃሌሉያ።
አሜን።
ሶስተኛ ነገር ደግሞ ግራና ቀኝ አሳልፌ ሰጠሁሽ ብሎኝ አገልግሎኛል። ሁሉም ነገር ተፈጽሞልኛል።
ተሰጠሽ?
አዎ ተሰጠኝ። እግዚአብሔር ስሙ ለዘላለም የተባረከ ይሁን።
አሜን።
ከአንደበቱ የወጣው ቃል በእግዚአብሔር ፊት የሚሰራ ነው። አንድም ወድቆ የቀረ ቃል የለም። እግዚአብሔር ስሙ ለዘላለም የተባረከ ይሁን።
አሜን።
አሜን።
ብዙ ክብር ለጌታ ለኢየሱስ ይሁን።
እግዚአብሔር ስሙ ይባረክ። ሌላው ደግሞ ዛሬ 15 ቀን እዚህ ተጸልዮልኝ ነበር።
እሺ።
አይኔን አሞኛል ብዬ ስነሳ እዚህ ሲገባ በጣም የመጨረሻ ተስፋ ቆርጬ ነበር። ምንም ተስፋ ቆርጬ በቃ ምንም አላጣው፣ የምበላው፣ የምጠጣው፣ የምለብስ ምንም እግዚአብሔር አላሳጣኝ፣ ሁሉ ነገር ሰጥቶኛል። ግን ምንም እንደሌለ ነገር ተስፋ ያስቆርጠኝ ነበረ። እንደውም እዚህ ገብቼ አልቅሼ ሁላ ነበረ። ከዛም ተነስቼ መጥቼ እና ምንድነው የምትፈልጊው ምናምን ስትለኝ ምንም ማወራ ሁሉ ጠፋብኝ። ከዛም ብቻ አንተ ጸልየልኝ ነበረ። መነጽርሽን አንሺ ብለህ ለአይኔ ጸልየልኝ ነበረ። በጣም ጨነቅ ነበረ። ግን ያ 15 ቀን ሙሉ አሁን አልተጨነኩም። እሱ ከጸለየልኝ በኋላ ነፃ ነኝ። እግዚአብሔር ፈውሶኛል። ደግሞ በጭንቀት ሰይጣን አይኔን ሊያጠፋ ሊጎዳኝ እንደምፈልግ ስለማቅ ብዙ ጊዜ ያስጨንቀኛል። ምንም ሳላጣ መልስ አላጣ ሁሉ ነገር እያለ ተስፋ ያስቆርጠኛል፣ ያስጨንቀኝ ነበረ። ግን ያ ጭንቀት ሁሉ ከላይ ላይ ተወግዷል። እኔ አሁን ደህና ነኝ፣ እግዚአብሔር ይመስገን።
ብዙ ክብር አምጡ ለጌታ ለኢየሱስ። ሃሌሉያ። ምንድን ነው ተባረክ። አይንሽ ከመቼ ጀምሮ ነው ያመመሽ?
ከድሮ ጀምሮ ያመኛል።
ከድሮ?
አዎ።
ብዙ ቆየብሽ?
አዎ፣ በጣም።
አሁን ከዛ ተጸለየልሽ?
ተጸለየልኝ። አዎ።
ምንድን ነው እንዴት ተፈወሽ? ምንድን ነው ምን አገኘሽ ለውጥ?
ለውጥ ማለት
መዳንሽን በምን እንዴት አወቅሽ?
መዳንን እኔ በራሴ አውቃለሁ።
አውቀሽዋል?
ጭንቀት ቀለል ሲለኝ የሚያመኝ ሁሉ ቀለል ይልልኛል፣ ከዚህ በፊት በትንታ ሰይጣን ሊገለኝ እንደምፈልግ ሁላ ተገልግዬ ነበረ።
ተወሽ፣ ድነሻል።
በትንታ ሁሌ ያስቸግረኛል። የሆነ ቀን ሰው በሌለበት ሁላ ሞቼ ነበረ። ከዚህ በታች ጠቅላላ ያመኝ ነበር፣ ከዚህ በላይ ማለት ነው። አሁን ያ ሁላ ትቶኛል። በጣም ደህና ነኝ።
ነፃ ናት።
ነፃ ነኝ አሁን።
ብዙ ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ይባርክሽ። ተባረኪ። ለምልሚ ነይ። በኢየሱስም አሳልፌ ሰጠው። ሌላ መገር፣ ሌላ ክብር፣ ሌላ ድንቅ በኢየሱስም ከፈትኩልሽ።
ሰሞኑም እንዲሆን የሚፈልገው ነገር አለ።
ሌላም ያ ነገር አሳልፌ ሰጠውሽ።
ሌላ አሜን። በኢየሱስ
በድጋሚ ምናይ መስክሪ። Thank you.